ሰላም ሰላም፣ ውድና የተከበራችሁ የማርቲቲዩብ ቤተሰቦች እንደምናላችሁ። እኔ ፈጣሪ አምላክ የተመሰገነ ይሁን በጣም ሰላም ነኝ። አድማጭ ተመልካቾቼ እናንተም በያላችሁበት ሰላማችሁ ይብዛልኝ ዘንድ መልካም ምኞቴ ነው። ቤተሰቦቼ ሰሞኑን ትንሽ ተጠፋፍተናል። እኔም በግሌ busy ያደረገኝ ጉዳይ ስለነበረ እንደ በፊቱ ብዙም እየቀረብኩኝ አይደለም እና እነሆ ዛሬ ደግሞ መጥቻለሁ ማለት ነው። እንደ ወትሮ ሁሉ ይጠቅመናል፣ ይበጀናል ብዬ በምለው idea ወደ እናንተ መጥቻለሁ ማለት ነው። እናንተም ከኔ ጋር እስከ መጨረሻ ድረስ እንድትሆኑ ስል በአክብሮት ጋብዛለሁ። ለቤቴ አዲስ የሆናችሁ ገና ዛሬ ይህን ቪዲዮ እያያችሁ ያላችሁ እናንተም በአክብሮት ቤተሰብ እንድትሆኑ ተጋብዛችኋል ማለት ነው። እንግዲህ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ርዕስ ወይም የምንወያይበት እንደምን ጊዜውም ለህይወታችን ያስፈልገናል፣ በህይወታችን ላይ ብናውለው ሊጠቅመንና እኛን ወደ ተሻለ መንገድ ያመራናል ብዬ በማስባቸው ሀሳቦች ነው ማለት ነው የምመጣው። ዛሬም እንደዛው ያስፈልገናል ብዬ በመረጥኩት ርዕስ ነው የመጣሁት ማለት ነው። የዛሬው ርዕሴ ስለ ጊዜና ጊዜ ነው። እንግዲህ ስለ ጊዜ በደንብ ሰፋ አድርገን የምንወያይ፣ ሀሳብ አስተያየታችንን የምናንሸራሽር እንዲሁም የምንማማርበት አሪፍ ጊዜ ይሆናል ብዬ ተስፋ አደርጋለሁ ማለት ነው። እኔም ስለ ጊዜ የገባኝን ያህል ያወቅኩትን ያህል ለእናንተ share ለማድረግ ወደድኩኝ ማለት ነው አድማጭ ተመልካቾቼ። ስለዚህ በዚህ መልኩ ቆይታ የምናደርግ ይሆናል ማለት ነው። አሁን ቀጥታ ወደ መጣሁበት ስገባ ያለንበትን የጊዜ ሁኔታ እንዴት ታዩታላችሁ ይላል ማለት ነው የመጀመሪያው ነጥቤ ማለት ነው። ጊዜ ላይ ብዙም ያን ያህል የነቃ አመለካከት አለን ብዬ አላምንም። በሂደት የምናየው ይሆናል ማለት ነው። እንግዲህ ማንኛውም ሰው ቢጠየቅ ያለንበትን የጊዜ ሁኔታ እንዴት ታየዋለህ፣ እንዴት ታየዋለሽ፣ እንዴት ታዩታላችሁ ብንባል አመለካከታችን ወይም መልሳችን እንደኛ እንደ ሰው ማንነት ነው የሚሆነው ማለት ነው። በመጀመሪያ ደረጃ እንግዲህ እኔ እንደ ማርታ ብጠየቅ ያለንበትን የጊዜ ሁኔታ እንዴት ታየዋለሽ ብባል ያለንበት የጊዜ ሁኔታ የሚያስከፋ፣ የሚያሳዝን፣ በተለይ በሀገራችን ላይ ከኢትዮጵያ ባህል አኗኗር ጋር የማይሄድ፣ የማንጠብቀው፣ እኛነታችንን የማይገልጽ ሀረኬት ነው እየተደረገ ያለው። በጣም የሚደብር ነገር ማለት ነው እና ያን ያን ነገር ነው የማይበት። በዛም ያህል ብዙ መልካም ጥሩ ስራዎች እየተሰሩ ነው። ሆኖም ግን አሁን ላይ እየገነኑ የሚወጡት ነገር ምንድን ነው? ከጥሩ ይልቅ ያልሆኑ ነገሮች ገነው እየወጡ ያሉበት ጊዜ ላይ ነው ያለነው ሀገራችን ላይ፣ በተለይ ኢትዮጵያ ላይ። ይሄ ነገር መቼም የማይታሰብ ማንኛችንም የማንጠብቀው ነገር ነው እያየን ያለነው እና በጣም ነው የሚያሳዝነው። እኛ ሰዎች ከእንስሳ እኮ የምንለየው በአስተሳሰባችን ነው አይደለ እንዴ? እግዚአብሔር አምላክ ከእንስሳቶች የለየን ትልቅ ጸጋ ነው የሰጠን። በቃ አመለካከት ማለት ትልቅ ነገር ነው። እግዚአብሔር አምላክ እኮ ስላወቀ ነው ከሁሉ ነገር ለይቶ አመለካከታችንን ወይም ደግሞ አስተሳሰባችን ከእንስሶች የተለየ አድርጎ የፈጠረን እና ያን ጌታ ማመስገን አለብን ከእንስሳቶች የተለየን ስለሆንን ማለት ነው። እና እንደኔ እንግዲህ ያለንበትን ሁኔታ በዚህ መንገድ ገልጬዋለሁ። እንደናንተ ደግሞ የምትገልጹበት የተለያየ መንገድ ሊኖራችሁ ይችላል፣ ወይም ከኔ ጋር የተመሳሰለ ሊሆንም ይችላል። እዚህ ጋር ግን ማወቅ ያለብን ነገር ምንድን ነው? ይህን ሁሉ ነገር ወይም ያየነውን ነገር ወይም የተፈጠረውን ነገር እንዲሆን ያደረገው ጊዜው ነው የምንል አብዛኞቻችን ነው። ይሄ ነገር እንዲፈጠር ያደረገው ጊዜው ነው። ይሄ ጊዜ ከፍቷል። ይሄ ጊዜ የተረገመ ጊዜ ነው። ይሄ ጊዜ ለሀገሬ ለቤተሰቤ የማይሆንና ክፉ ጊዜ ነው ብለን እናማርራለን። ይህም ለምን መሰላችሁ ሊሆን የቻለው? እንደ ተለምዶ ሆኖ ከቤተሰቦቻችን ከማህበረሰቦቻችን ሲወርስ ሲዋረስ የመጣ ነገር አለ። ያ ምንድን ነው? ሰዎች ለፈለጉትና ለተመኙት ነገር ሲሳካላቸው ኦ ይሄ ጊዜ እኮ በጣም አሪፍ ነው ለኔ፣ ይሄ ጊዜ እኮ ለሀገሬ በረከት ነው፣ ይሄ ጊዜ እኮ የድል ጊዜ ነው እንላለን። የምንፈልገው ነገር ደግሞ ሳይሳካልን ሲቀር ወይም መጀመሪያ ባልኩት ተቃራኒ ሲሆን ደግሞ ይሄ ዓመተ ምህረት እኮ ለሀገሬ ምንም አልጠቀማትም፣ ለቤተሰቤ እንላለን። ለወገኔ የተመታ ዓመት ነው፣ በቃ ጊዜውን እናማረን፣ የተረገመ ጊዜና የተመረቀ ጊዜ እንላለን። ስለ እውነቱ ግን ማለት ነው ጊዜ ጊዜ ነው። እግዚአብሔር አምላክ ባርኮ የሰጠን ትልቅ ስጦታችን ነው።
አሁን ለምሳሌ በዘጠናዎቹ ሁላችንም የራሳችን ትዝታ አለን። ሁላችንም የዘጠናዎቹን አውርተን የማንጠግብበት ነው። አሁን ያለንበትን ዓመተ ምህረት ደግሞ በጣም እንደምናየው እየተሳቀቅንበት ያለንበት ሁኔታ ነው። Okay፣ በእነኚህ ሁለቱ መካከል ምንድን ነው የምትረዱት እናንተ በዘጠናዎቹና አሁን ባለንበት ሁኔታ? በዘጠናዎቹም መልካም ጊዜ ነው፣ አሁን ያለንበትን ጊዜ መልካም ጊዜ ነው። በዚህ ላይ ግን ልንረዳው የሚገባው ነገር ቢኖር ምንድን ነው? በዘጠናዎቹ ውስጥም ያለነው እኛ ሰዎች ነን። አሁን ባለነው በ2000 ውስጥም ያለነው እኛ ሰዎች ነን። ስለዚህ ነገሮቹ ላይ ልዩነት እንዲኖር ወይም መልካምና ጥሩ ነገር እንዲመጣና እንዳይመጣ የምናደርገው እኛው እራሳችን ሰዎች ነን ማለት ነው። ገብቷችኋል? በዘጠናው ጊዜም የነበረው ጊዜ ምርጥ ጊዜ ነው። አሁን በ2000 ላይ ያለው ጊዜ ምርጥ ጊዜ ነው። ጊዜውን ግን እንዲባክን የምናደርገው ወይም ጊዜውን ክፉ እንዲሆን የምናደርገው እኛው እራሳችን ሰዎች ነን እና ጊዜ ላይ ባንፈርድ፣ ጊዜ ጥሩ ነው ማለቱ መልካም ነው። ጊዜ ክፉ ነው ከማለት ጊዜ ጥሩ ነው ማለት መልካም ነው። ምክንያቱም ነገሮችን በመልካም ነገር ስንፈታቸው መልካምን ነገር ይዘው የሚመጡት ማለት ነው እና ጊዜ መልካም ነው የምንለው ከምን አንጻር መሰላችሁ ቤተሰቦቼ? ለምሳሌ እኔ ከዛሬ የተወሰነ ዓመታት በፊት በህይወቴ ላይ ሳይገባኝ ቀርቶ ሊሆን ይችላል፣ ሳልነቃ ቀርቼ ነገሮች ሳይገቡኝ ቀርቶ በዋዛ ፈዛዛ አንዳንድ ነገሮችን አሳልፌ ሊሆን ይችላል። ግን ጊዜ የሚባል ነገር አለ። በጊዜ ሂደት ውስጥ ደግሞ በሆነ ሰዓት ላይ ይሄ ድብቁ የአእምሮ ክፍላችን እኛ መለወጥ ስንፈልግ ወይም እኛ ለመለወጥ ዝግጁ ስንሆን ያ የአእምሮ ክፍላችንም ከኛ ጋር አብሮ መነቃቃት ይጀምራል። ያ አእምሯችንም ተኝቶ የነበረው እላያችን ላይ ሲያዝግ የነበረው አእምሯችን እኛ አንድ እርምጃ ስንራመድለት ወይም እኛ ሀሳብ ስንሰጠው ለአእምሯችን፣ አእምሯችንም ከኛ ጋር ነው አብሮ የሚያድገው ማለት ነው። አእምሯችን የሀሳባችን ውጤት ነው። ውስጣችን ያሰበውን ነገር ነው አእምሯችንም ተመራምሮ የምንፈልገው ነገር ላይ እንድንደርስ የሚያደርገው። ስለዚህ ከኛ ከሰዎች የሚፈለገው ምንድን ነው? መልካም ማሰብ፣ ቅን መሆን። Okay፣ መልካምና ቅን ሰዎች ስንሆን አእምሯችንም እየተነቃቃ ይመጣል። ግን እኛ ድብት ብለን የሆነ ነገሮችን መመራመር ካልቻለን፣ እኛ ራሳችንን ለአዳዲስ ነገሮች ማዘጋጀት ሳንችል ቀርተንና በተለመደ አይነት life style፣ በተለመደ አይነት አኗኗር የምንኖር ከሆነ እኛ ስጋችን ዝጎ ማለት ነው አእምሯችንም ይዝጋል። አእምሯችን ከዛገ ደግሞ አእምሯችን የሴጣን መናኸሪያ ነው የሚሆነው። አእምሯችን የሴጣን መናኸሪያ ከሆነ፣ መልካም መልካም ነገሮችን ለማሰብ ዝግጁ ካልሆነ እንደምናየው አይነት ነገር ነው። በቃ ሀገራችን ላይ እንዳየነው የሰው ልጅ አእምሮ በነቃ ቁጥር፣ አዳዲስ ነገሮችን ባሰበ ቁጥር ለራሱ፣ ለቤተሰቡ፣ ለሀገሩ የሆነ መልካም ነገርን ጥሎ ያልፋል ማለት ነው። ስለዚህ ይሄ ድብቁ የአእምሮ ክፍላችንን ማነቃቃት መቻል አለብን። በቃ በተለመደ አይነት የ life style፣ በተለመደ አይነት አኗኗር ከመኖር፣ የተለመደ አይነት መዝናናት፣ በቃ ሁሉ ነገራችንን ለመቀየር እንሞክር። በአንዴ መቀየር ባንችል ቀስ በቀስ በምንቀየርበት ጊዜ የጊዜ አጠቃቀማችንም ይገባናል። እኛ እራሳችን ላይ የምንፈጥረው አዳዲስ ነገሮች በአእምሯችን አማካኝነት በተግባር ሲገለጡ ከኛ አልፈን ማህበራችንን፣ ቤተሰቦቻችንን፣ ሀገራችንን ሁሉ የምንጠቅምበት ሁኔታና ጊዜያችንን በአግባቡ መጠቀም እንጀምራለን ማለት ነው። እና እያንዳንዱ የምናየው ነገር ጥሩ ነገር ካየን የአእምሯችን ውጤት ነው ቤተሰቦች። መጥፎም ነገር ካየን የኛ የሰዎች የአእምሯችን ውጤት እንጂ የጊዜ ውጤት አይደለም ብዬ ነው የማምነው። የእናንተንም ሀሳብ በ comment ብታካፍሉ በእውነት በጣም ደስ ይለኛል። እዚህ ነገር ላይ በደንብ ልንወያይበት ይገባል። ስለ ጊዜ ያለን አመለካከት ያን ያህል የነቃ አይደለም። በተለይ በሀገራችን ኢትዮጵያ ላይ ንቃት ይጎለናል። አሉ ብዙ የነቁ ሰዎች አሉ። ለሀገራቸው፣ ለቤተሰባቸው ከተለያየ የኑሮ ሁኔታ ወጥተው ለዓለም የሚተርፉ ሞዴል የሚሆኑ ብዙ ኢትዮጵያ ውስጥ የተማሩ ሰዎች አሉ። ብዙ የነቁ ሰዎች አሉ። ብዙ የራሳቸውን አስተዋጽኦ ለሀገራችን ላይ እያበረከቱ ያሉ አሉ። ግን የእነሱን ያህል በሀገራችን ላይ ያለው ሕዝብ ግማሹን ያህል እንኳን በእነሱ ደረጃ እንኳን ባይሆን የእነሱን ግማሽ ያህል አእምሯችን ቢነቃ አሁን ሀገራችን ያለችበት ደረጃ ላይ አንደርስም። ሀገራችን ላይ የሚያስፈልገው አእምሮን ማሰራትና ጊዜን መጠቀም ነው። እነኚህ ነገሮች ላይ focus ካደረግን በተለይ እኛ ወጣቶች፣ እኛ አሁን ያለነው ትውልዶች ይህን ነገር መስበር ይኖርብናል። እያንዳንዳችን ኃላፊነት ይኖርብናል። ከራሳችን አልፈን ለቤተሰባችን፣ ለሀገራችን ሰላምን በመፍጠር ጊዜን በአግባቡ ከመጠቀም አንጻር ጥሩ ዜጋ መሆን መቻል እንችላለን ማለት ነው። ምክንያቱም ሁሉ ነገር በአእምሮ ውስጥና በጊዜ ውስጥ ነው ያለው ማለት ነው። እና ለዛሬ የያዝኩት እንግዲህ በክፍል አንድ ያለንበትን የጊዜ ሁኔታ እንዴት ታዩታላችሁ የሚል ነው ማለት ነው። ከዚህ የበለጠ ቪዲዮ ላለማርዘም ፈልጌ ነው። ግን በደንብ የምናወራበት፣ በደንብ የምንነጋገርበት በክፍል 2 ደግሞ ሰፋ ባለ idea እንገናኛለን ማለት ነው። ቤተሰቦቼ እስካሁን ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ።